السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት ያላህ ሰላም እዝነት አይለያችሁ እያልኩኝ ዛሬ በጣም በአስደንጋጭ ቪዲዮ ነው የመጣሁት። እሱንም ምንድነው ወንድማችን አይመኒታ እስር ቤት ነው ያለው፣ ተይዞ እስር ቤት ገብቷል። በምን እንዴት ምክንያቱን እንግዲህ እኛ የምናውቀው ነገር የለም። ግን አይመኒታ የምናውቀው ለእህቶቹ ክብር ያለው እንዲሁም ደግሞ ለተሳሰሩ ድምፅ የሚሆን በተለያዩ ነገሮች በምክርም በምንም የሚለግሰን ወንድማችን ነውና እባካችሁ ለአይመኒታ ዱአ አድርጉለት፣ ወይም ደግሞ ፍትህ እያላችሁ ለአይመኒታ ፍትህ ያስፈልገዋል። እንደ አላህ ይጠብቀው እሱን እና እኔ የአይመኒታ መያያዝ ስሰማ በቃ ደንግጫለሁኝ ማለት ነው። እና ለታጠቅም አላህ ይድረስለት። እሱም አንድ የኢትዮጵያ ስደተኞች ትክክለኛ የስደተኞች በቃ ሲያለቅሱ የሚያለቅስ ሲጨነቁ የሚጨነቅ ነውና እሱን አላህ ይጠብቅልን። እንዲሁም አይመኒታን ደግሞ አላህ በሰላም ያስወጣው፣ አላህ በሰላም ከስር ነጃ ይበለው እያላችሁ ዱአ አድርጉለት። ከየት አመጣችሁ እንዴት አመጣችሁ ልትሉ ትችላላችሁ። ሀኒ ቲክቶክ ላይ ለጥፈዋለች፣ ቪዲዮ ሰርታበታለች። ዱአ አድርጉለት አይመኒታ እስር ቤት ነው ያለው እያል ብላ ለጥፋለች። ግን እዛ comment ላይ አንዳንድ ልብ የሚሰብሩ comment ኦችን እያየው ነበረ። እውነትሽን ነው ምንድን ነው እሰይም የሚሉ አንድ አይቻለሁ። የሚወደው እንዳለ ሁሉ የሚጠላውም አለ። ግን ለሚጠላው ቢደሰቱም የሚወዱት ደግሞ በጣም ብዙዎች በጣም ብዙዎች የሚወዱት አሉና ለአይመን ዱአ አድርጉለት እባካችሁ ዱአ አድርጉ። ምን እንደምላችሁ አላውቅም። ተደናግጫለሁኝ እና አላህ ይጠብቀው። አላህ ከስር ነጃ ይበለው። ለስደተኞች አባት ነው። በጣም ድምፁን የሚናገር ብዙ የተለያዩ ነገሮችን ቢሰደብም ሲሰደብም ምንም ሲል በቃ ሁሉን ነገር በተለይ ለሴቶች እባካችሁ ወደ ውጭ አትውጡ፣ አመት በዓል ነው ብላችሁ እንዳትወጡ፣ እጃዛ እንዳትሄዱ እያለ የሚመክር ውድ ወንድማችን ነበረ። ግን ያው ለራሱም አልሆነም። በአሁን ሰዓት እንግዲህ እስር ቤት ነው ያለው እና አላህ ይጠብቀው። ሁላችሁም ዱአ አድርጉለት። ምን እንደምላችሁ አላቅም፣ ወሬ ሁሉ ጠፍቶብኛል። እና አላህ ይጠብቀው አይመኒታን። ሁላችሁም ለአይመኒታ ዱአ አድርጉለት። ሁላችሁም በያላችሁበት ሁሉም እስር ቤት ላሉት ወገኖቻችን ሁላችንም ድምጽ ሁኑ፣ ወይም ደግሞ ዱአ አድርጉላቸው። የተቻላችሁን ያክል በዱአችሁ አትርሱት። አይመኒታንም እንግዲህ አላህ ከስር ነጃ ይበለው። ማን እንዲያሳሰረው ማን እንደያዘው በምክንያት እንደሆነ እንግዲህ እውነታው እስቲወጣ ድረስ እሱም ደግሞ አላህ ብሎት ከወጣ አልሐምዱሊላህ። እንግዲህ አያችኋ እኛ መታወቂያ አለን እኛ እንትን አለን ምናምን የምንል የሚባልም አይሰራም በአሁን ሰዓት። እንግዲህ አይመኒታ ለዚህ ነገር አይጠቅምም። እኛን ኢትዮጵያውያንን ከዛ ሀገር ሊጨርሱ ነው የተነሱትና በቃ አይመኒታ ከተያዘ አይመኒታ የተያዘ ማንም የሚቀር የለም። ስለዚህ እባካችሁ እህቶች አሁንም ቢሆን ጥንቃቄ አድርጉ። አላህ ኸይሩን ነገር እስቲሻ ድረስ በትዕግስት ታገሱ። እዛው ማዳም ቤት ስራችሁን ስሩ። አላህ ብሎ ነገራቶች ተመቻችቶ ለሀገራችሁን የመግባት እድል እስክታገኙ ድረስ አርፋችሁ ተቀመጡ እላችኋለሁኝ። ስትንቀሳቀሱም በጥንቃቄ ተንቀሳቀሱ፣ ወይም ደግሞ ባትወጡም ይሻላል። ሱቅም እንሄድ እያላችሁ ራሳችሁን ጠብቁ፣ እንዳትታለሉ። ምንም ነገር ይቅርባችሁ።
በአብዛኛው የምናውቀው መልካም ነገሮችን ሲሰራ እንዲሁም ደግሞ በእስር ቤቶች ጉዳይ በጣም እየለፋ ሲሰራ የነበረ ወንድማችን ታስሯል ማለት ነው። ስለዚህ ያው ትናንት ዋለ እንግዲህ አሁን ዛሬ 3 ቀኑ ማለት ይቻላል ከተያዘ እና ያው ተይዟል፣ ታስሯል። ኢንሻአላህ ደግሞ ዝርዝር ጉዳዩን ወደፊት የምናወራ ይሆናል ማለት ነው። ለማንኛውም እስካሁን ድረስ ድምጽ ሲሆነን የነበረው አሊያም ደግሞ ምንም ሳይደብቅ ምንም ሳይሸሽግ የፊትም ወደኋላም የምንም የሳርም ሳይል እስካሁን ድረስ ከጎናችን ሆኖ ለእስረኞች እንዲሁም በተለያየ እስር ቤቶች የሚጮህልን እንዲሁም ደግሞ የእስር ቤቶችን እንዲሁም ደግሞ ድብቅ ሚስጥሮችን እያወጣ በሚዲያ የሚናገር በጣም ምስኪን ወንድማችን ነው። እንዲሁም ደግሞ ለሴት ልጆች በተለይ ለሴት ልጆች ያለው ክብር ሳላደንቅ አላልፍም። ስለዚህ ያው የሆነው ነገር ይሄን ይመስላል። አይመኒታም ታስሯል ማለት ነው። የዘንድሮ የመጣብን ከበድ ያለ ነገር ነው። እየቀለለ ይሄዳል ስንል እየከበደ ነው የሚሄደው። ለማንኛውም ያው እስር ቤት ነው ማለት ነው። እንዲሁም ከሀኒ ጋር አውርተን ነበር ማለት ነው። ያው እንግዲህ ከየት አመጣሽው ካላችሁኝ ከሀኒ ጋርም አውርተናል። እንዲሁም ደግሞ ሌሎችም አሉ እንደዚሁ ያወሩኝ ማለት ነው። ለማንኛውም ያው አይመን እንግዲህ አላህ በሰላም ያውጣው።
ነው የሚባለው። ምን እንደምል አላውቅም። የእውነት በጣም ደንግጫለሁኝ። በጣም ምን እንደ እኔ እንጃ ወሬ ሁሉ ነው የጠፋብኝ ማለት ነው። ምክንያቱም እንግዲህ ሁሉም ነገር የተሟላለው አይመኒታ እንደምናውቀው በአባቱ በኩል አረብ እንደሆነ ሁላችንም እናውቃለን። ስለዚህ ያው ዛሬ ሕግ ጥሰሃል ወይም ደግሞ አላቅም ብቻ ምን እንደተፈጠረበት አላቅም። ዞሮ ያው ተይዟል ታስሯል ማለት ነው። እንግዲህ አላቅም፣ በጣም የሚያስጨንቅ ነገር ነው። የእውነት በጣም የጨነቀኝ፣ በጣም ምን እንደምላችሁ እራሱ አላቅም ከመደንገጤ የተነሳ ማለት ነው። ዛሬ አይደለም የሰማሁት፣ ትናንት ነው የሰማሁት። ግን እውነት ነው ይወጣል፣ ካሁን ይወጣል፣ ካሁን ይወጣል እውነት መሆኑን ተረድቼ እያለሁኝ ግን ችግራቸውን አርመው በራሳቸው ጊዜ ይወጣል ብዬ ተስፋ ስላደረግኩኝ ትናንትም አላወራሁኝም። ያው ማለቴ የሰው ልጅ አጥፍቶም ከሆነ ወይም ደግሞ ክስ ከሆነ ይወጣል፣ በራሱ አንደበት ይነግራችኋል የሚለውን ነበር የያዝኩት። ዛሬ ግን ያው ጠበቅ ያለ ስለሆነ ልንገራችሁ ማለት ነው። እስካሁን ድረስ እንግዲህ የሰማ የለም ብዬ አስባለሁኝ። እንግዲህ ያው የጠፋበት ምክንያት ከኦንላይን ጠፍቷል። እንዲሁም ሲደወለትም ያው ስልኩ አይሰራም። ስለዚህ ደውሎም እንዴት ተያዘ እስር ቤት እንደገባም ተናግሯል ማለት ነው። እንግዲህ ሁላችሁም ዱአ አድርጉለት። በጣም ያሳዝናል። እንግዲህ ጉዳዩን ደግሞ ወደፊት የምናየው ይሆናል። አላቅም ምን እንደምን፣ በጣም ከባድ ነው ለማለት ራሱ ለማሰብ ራሱ በጣም ይከብዳል። እንደምናውቀው እዚሁ ሀገር የኖረ እዚሁ ሀገር ሁሉ ነገር እዚሁ ሀገር ያለው ሰው ነው። በዚህ ሁኔታ እስር ቤት ይገባል ብሎ ማንም አላሰበም። የእውነት እንኳን እኛ አይደለንም እሱም አላሰበም። በዚህ አጋጣሚ ድንገት ነው ሁሉም ነገር የተፈጸመው። ድንገት ነው፣ እሱም አስቦበት አይመስለኝም። ያው ነገሮች በፍጥነት ይመስለኛል live ላይ ገብቶ ነበር ሁለታ፣ እንደውም አሱር ላይ live ላይ ገብቶ መቅሪብ አካባቢ ነው መሰለኝ የተያዘው እና እኔ ኢሻ ላይ ነው የሰማሁት፣ መቅሪብ ላይ ነው የተያዘው አይመን ማለት ነው። ለማንኛውም ያው የምላችሁ ነገር አይመን በዚህ ሰዓት እስር ቤት ይገኛል። ሁላችሁም ድምጽ ልትሆኑት ይገባል። ሁላችሁም ምንድን ነው የሚባለው ድምጽ ሲሆን የነበረን ሰው ዛሬ ደግሞ ድምጽ እንድትሆኑት አሳስባለሁ ማለት ነው። ሁላችንም እንግዲህ ያው ጩኸን ጩኸን እዚህ ደርሰናል። ምንም ያመጣነው ነገር የለም። እየጨመርን ነው እንጂ እየቀነስን አልመጣንም። ግን እየጨመርን ነው የምንመጣው። ለማን እንደሚጮህ ማን ነው የበላይ አካሉ ማን ነው ብለን የምናውቅበት አይደለም። እሱም ደግሞ እንደዚህ ውስጥ አዋቂ እንደዚህ የሚያውቁትን ያው እንግዲህ በዚህ ሁኔታ ጀምረዋል ማለት ነው። አዲስ ይሄ ጅመራቸው ጅማሬ አንድ ብሏል። ስለዚህ የተጀመረበትም ያው እንግዲህ አይመን ብዙ ነገር እያወጣ ይናገራል። ወደኋላ አይልም። የሚናገራቸውን ነገሮች ወደፊት የሰማውን በሙሉ ድብቅ አድርጎ ሳይሆን direct ሁሉንም ነገር ፊት ለፊት መጥቶ ነው የሚናገረው። እስካሁን ባየነው እና በሰማነው ጉዳይ የሰማውን ምንም ሳይቀንስ ምንም ሳይደብቅ የሚን የሳር ሳይል ቀጥ አድርጎ ነው ሁሉን ነገር ልክ ከዛ የሰማውን ነገር አምጥቶ እዛ የሚናገረው ማለት ነው። እና በጣም ከባድ ነው ሚስጥር አንዳንድ ጊዜ መደበቅም ግድ ነው ብዬ አስባለሁ። በዚህ ሰዓት ራስን አጋልጦ ችግር ላይ መውደቅ እስከ መድረስ ድረስ ነው እና አይመን ያጋጠመው ያው እንግዲህ የደረሰበት ይሄን ይመስላል። ኢንሻአላህ እስቲ እንግዲህ ስልኩ ካነሳ ወይም ደግሞ live መግባት እንኳ አይችልም፣ ያው ስልኩ ስለተቀማ። ስለዚህ ያው ድጋሚ የሆነ ነገር ካገኘን ኢንሻአላህ ከሀኒም ጋር ደግሞ ኢንሻአላህ ያው ያለውን ነገር እንትን እላለሁኝ። ግን ለአሁን ያለኝ ነገር ያው መታሰሩን አይመን እስር ቤት በዚህ ሰዓት እስር ቤት መሆኑን እነግራችኋለሁ ማለት ነው። ድምጽ የሚሆነን ወንድማችን አይመኒታ በዚህ ሰዓት እስር ቤት ይገኛል ማለት ነው። እንኳን አይደለም ፍትህ ጠይቀን ፍትህ ልናገኝ ቀርቶ አይደለም ፍትህ የሚጠይቁልን አካል ራሱ በዚህ ሁኔታ እየተያዙ የእስር ቤት እየገቡ ይገኛሉ ማለት ነው። ምንም ማድረግ አይቻልም። ግን አሁን የምጠይቃችሁ ነገር ቢኖረኝ ፍትህ እንጠይቅለት ነው የምለው። ምክንያቱም እስካሁን ለእኛ ብሎ ብዙ ነገር አድርጓል። እውነት ለመናገር ልክ የሰማውን ነገር እንዳለ ጥቅልል አድርጎ ነው መጥቶ የሚናገረው። ትንሽ እንኳ ወደኋላ ትንሽ ደብቆ እንኳ አይደለም የሚናገረው። ስለዚህ ከቻላችሁ ውድ ዩቱበሮች እንዲሁም ደግሞ በሌላም ቲክቶከሮችም ፍትህ ጠይቁለት። እንግዲህ ዛሬ ሶስተኛ ቀኑ ነው። ዛሬ እንግዲህ አሁን ለታ መቅሪብ ላይ ነው የተያዘው። ዛሬ እውነቱን ለመናገር በጣም ከባድ ነው። ለማንኛውም ያው እንግዲህ እዚህ ደርሰናል። እንግዲህ ፍትህ የሚጠይቁትም ኢቃማም ያላቸው ኢቃማም የሌላቸው እዚህ ይደርሳል። ምክንያቱም ኢቃማ ያላቸው ወንድሞቻችን እስር ቤት ናቸው። ይሄው 3 ወር 4 ወር እየሆናቸው ነው። ኢቃማ ያላቸው፣ መኖሪያ ፍቃድ፣ ሁሉ ነገር፣ መንጃ ፍቃዳቸው ሁሉ ነገር የተሟላ ሆኖ ግን ያም ነገር በቂ አይደለም ተብሎ እየተያዙና እስር ቤት የሚሰቃዩ ወንድማችን ነፍና ነፍ ናቸው። እንግዲህ እነሱንም ለእነሱም ፍትህ፣ እርግጥ ፍትህ ብለን ስንጠይቅ ፍትሃዊነት ጠፍቶ ሌላ ነገር እየተከሰተብን ያለው። እኔ እንጃ፣ በዚህ ሰዓት ድምፅ እንኳን መሆን እየፈራና ያለ ነው። ምክንያቱም ምንም መናገር አልቻልንም፣ ምንም ማለት አልቻልንም። ለምን ማለቴ ፍትህ ብለን ስንጠይቅ እንኳን ፍትህ አይደለም ልናገኝ ብዙ ነገር እየተካሄደ ነው። እኛ የማናውቀው፣ እኛ ፍትህ ማለታችንን ነው እንጂ የምናየው ብዙ ነገር እየተካሄደ ስለሆነ በዚህ ሰዓት ላይ ፍትህ ብሎ የሚጠይቀው አካል ራሱ እንደዚህ አይነት ግፍ እየደረሰበት ነው ያለው ማለት ነው። ምክንያቱም ምንም ነገር የለም፣ ግን ደግሞ ከእስር ቤት ቪዲዮ ተልኮልን ያን ቪዲዮ በምንለቅ ሰዓት የሆነ ነገር ይፈጠራል ማለት ነው። እኛ ግን አናቅም፣ አንሰማም። ግን ውስጥ አዋቂው ግን እንደሚናገሩትና ውስጥ አዋቂው እንደሚያወሩት ከሆነ እኛ ስለ እስረኞች አንዳንድ ቪዲዮዎች አውጥተን በምንለቅ ሰዓት እንዲሁም ደግሞ ፌስቡክ ላይ ፌስቡካቸው በነገራችን ላይ አሁን ስደተኞች ምናምን የሆነ በቃ ተጽዕኖ ፈጣሪ ነገር በሚለቀቅ ሰዓት ፌስቡክን ያዘጋሉ፣ እንዲሁም ቲክቶክ ይዘጋል፣ እንዲሁም ደግሞ ዩቱብም ብዙ ነገር ለማድረግ እየሞከሩ እንዳለ ነው የሚታወቀው ማለት ነው። ሁለተኛ ነገር ደግሞ ምንድን ነው ስሙ፣ ስለ እስረኞች ፍትህ ተብሎ እንዳይጠየቅ ይመስለኛል ነገሩ ሁሉም ነገር የተደራረበው እና ስለዚህ ያው አፋችሁንም እጃችሁንም ሰብስባችሁ ተቀመጡ ተብሏል። እንግዲህ የሚሆነውን ነገር እናያለን። የተጨቆነን የተበደለን ፍትህ መጠየቅ ኃጢአት ከሆነ ወይም ደግሞ የተጨቆነን እባካችሁ ፍትህ ማለት ይሄን ያክል ግፍና ይሄን ያክል እርምጃ የሚያስወስድ ከሆነ እኔ እንጃ ምን እንደምል አላውቅም። የእውነት ለመናገር እንደዚህ ዋጋ ያስከፍላል ብሎ ማንም አላሰበም፣ ግን ዋጋ እያስከፈለ ነው ያለው። በጣም ያሳዝናል። ውድ ኢትዮጵያውያኖች አሁንም ለወንድማችን ላይ መኒታ ፍትህ ጠይቁለት። ሁላችንም ድምፅ እንሆነው፣ ከቻላችሁ ድምፅ እንሆነው ማለት ነው። እስከ ዛሬ ድረስ እንባውንም እያረገፈ ጉልበቱንም ሁሉንም ሲሰጠን እየኖረ ለእስረኞች ድጋፍ አባት ሆኖ የቆመልን አባታችን ዛሬ ደግሞ እስር ቤት በመግባቱ በጣም አዝኛለሁኝ። ሁላችንም ፍትህ እንድንጠይቅለት ይገባል ማለት ነው። ውድ ቤተሰቦቼ በጣም ወዳችኋለሁኝ። ከክፉ ነገር ይጠብቃችሁ። አንዱን አበሳ ወጣ ስንል ሌላኛው አበሳ ይተካብናል። ብቻ በጣም ከባድ ነው። እንግዲህ ውድ ቤተሰቦች ይህን ይመስላል። በጣም የሚያሳዝንና አንጀት የሚበላ ነገር ነው።
ሀገራችንም ሰላም ያርግልን። ሁላችሁም በያላችሁበት ዱአ አድርጉ ለአይመኒታ። ሰላም አለይኩም ወረህመቱላሂ ወበረካቱ።
የደረስ ነው።